ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ በያላችሁበት። እንግዲህ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። በጣም የብዙዎቻችን ችግር ነው ፎሮፎር ማለት ነው። እና እኔም ብዙ ጊዜ በቪዲዮዎች ተናግሬያለሁ፣ ብዙ ነገር ተጠቅሜ መፍትሄ አጣው ብዬ ተናግሬ ነበረ። እንዲሁም ቪዲዮን የምታይ አንድ እህቴ ይህን ሞክሪ ብላ በመከረች መሰረት በጣም ደጋግሜ ሞክሬው ለውጥ ያገኘሁበትን የፎረፎር መድኃኒት ዛሬ ይዤላችሁ መጥቻለሁ። ሰርታችሁ ተጠቀሙት። በጣም ትወዱታላችሁ፣ በጣም ታመሰግኑኛላችሁ ማለት ነው። አሁን ወደ አሰራሩ እንሂድ ውዶችዬ። እዚህ ጋር ቀላል ነው፣ ሁሉም ነገር በቤታችን የምናገኛቸው ናቸው። እዚህ ጋር ጊዜ ስላልነበረኝ ያ ልጬ አስተካክዬው እና ያመጣሁት ማለት ነው። እንደውም መክተፍ ጀምሬ ነበር፣ ካሜራ ረስቼ መቅረጽ ረስቼ መክተፍ ሁሉ ጀምሬ ነበር። እዚህ ጋር ዝንጅብል ነው፣ የተላጠ ዝንጅብል ነው እና የልጣጭ የለይሙን ልጣጭ ወይም የሎሚ ልጣጭ ነው። ያገኛችሁትን ሎሚ መጠቀም ትችላላችሁ። እኔ ግን እዚህ ይሄን ያለው ቤት ውስጥ ለጊዜው አረንጓዴውን ሎሚ ነው የተጠቀምኩት። እንዳያችሁት ልጬ ልጣጩን ነው ሎሚ የተጠቀምኩት። ከዛ ውጭ ዝንጅብሉ ስትጠቀሙ ውሃ በደንብ ያለው ቢሆን፣ ውሃ በደንብ እንደምታዩት ሎሚው ልጣጩን ብቻ ነው የተጠቀምኩ ያለሁት። ዝንጅብሉ ግን ውሃ በደንብ ያለው ቢሆን፣ በጣም አለ አንዳንድ ዝንጅብል ውሃ በደንብ ያለው እና fresh ዝንጅብል ሆኖ ድርቅ ያለ ሳይሆን ውሃ በደንብ ያለው ብትጠቀሙ በጣም አሪፍ ነው። ለምን ውሃ ብዙም ስለማትጨምሩ እዚህ ጋር በጣም አሪፍ ይሆንላችኋል ማለት ነው። እኔ ያው ጸጉሬ ብዙ ስለሆነ ብዙ ነው ያዘጋጀሁት። እናንተ የሚበቃችሁን እንደ ጸጉራችሁ መጠን አዘጋጁ ማለት ነው። እዚህ ጋር ዝንጅብሉን ልጬ ከትፌዋለሁ። ለይሙኑንም እንደዚሁ ልጬ ልጣጩን አስተካክዬ ነበር እና ግማሽ ሎሚ ጨመርኩበት ማለት ነው። እንዳያችሁት የተላጠውን ግማሹ ሎሚ ጨመርኩበት ማለት ነው። ከዛ ውጭ ያለውን አትጨምሩትም ማለት ነው። እዚህ ጋር ወደ መፍጫ ቀላቀልኩኝ ማለት ነው። እዚህ እየጨመርኩ ያለሁት የ coconut oil ነው። እናንተ ያላችሁን ቅባት መጠቀም ትችላላችሁ። እኔ ግን የ coconut oil ስላለኝ እሱን የተጠቀምኩት፣ የሚመቸኝም ስለሆነ ዘይት ዘይቱንም መጨመር ትችላላችሁ። እና እዚህ ጋር ሌላ ምንም ነገር አትጨምሩም ማለት ነው። በቃ እና እንደነገርኳችሁ ከዛ መፍጨትና ማምጣት ስትፈጩት እንደዚህ ነው የሚሆነው። ወፍራም ነው የሚሆነው። ቅባት በነገራችን ላይ ጨምሬበታለሁኝ። አንሶ የነበረ የሆነ አልፈጭም ብሎ አንሶ የነበረ ቅባት ያያችሁትን ያክል መጀመሪያ የጨመርኩትን ያክል ጨምሬያለሁ coconut oil። ስለዚህ በርከት አድርጉት ቅባቱን። ከዛ ውጪ አንድ ሁለት ሁለት ምናልባትም ሁለት ሾርባ ማንኪያ ያንን ያክል ነው የጨመርኩትኝ። 2 የሾርባ ማንኪያ ውሃ ጨምሩበት ቀጠን እንዲልላችሁ። እንዳልኳችሁ ዝንጅብሉን ስትጠቀሙ በጣም ውሃ ያለው ብትጠቀሙ በጣም አሪፍ ነው። ግን አንዳንድ ደረቅ ዝንጅብል አለ። ከዚህ በፊትም እንደዚህ ስሰራ ትንሽ አስቸግሮ የነበረ ውሃ አልወጣም ብሎኝ፣ አሁን ዛሬ የተጠቀምኩት ግን በጣም አሪፍ ነበረ። እንደነገርኳችሁ ቅባት በደንብ ተጠቅሜ ያለሁኝ ካያችሁት ጋር ሌላም ጨምሬያለሁ ማለት ነው። ካሜራ ላይ አላስገባሁትም እንጂ ያንን ያክል ጨምሬያለሁ። በግምት ስነግራችሁ ቢያንስ አንድ የስኒ የቡና ሲኒ coconut oil ጨምሬያለሁ ማለት ይቻላል። ስለዚህ ያንን ያክል ጨምሩ። ከዛ ውሃ ግን 2 የሾርባ ማንኪያ ውሃ ጨምሬያለሁ፣ ንጹህ ውሃ ማለት ነው። ዝንጅብሉ ትንሽ ወፈራልና ሎሚውም ልጣጭ ስለነበረ አልፈጭ ሲለኝ እንደዛ አድርጌያለሁ። ከዛ ውጭ በእንደዚህ መልኩ ነው የምትጨምቁት። በጣም ነው ደስ የሚለው። ክሬም ነው የሚመስለው። እኔ እንጃ አላቅም፣ የምናገርበት ቃላት የለኝም። ተንተባተብኩኝ ሁሉ እና ልጣጩ ይሄው እንደዚህ ነው። ስታጠሉት የሚወጣው ይሄ ነው። ምንም ነገር የለውም። ከዛ በዚህ እቃዬን ይዤ አልወረድኩም kitchen እና እዛ ባገኘሁት እቃ ወደዚህ እቃ ገለበጥኩ፣ ወደ ክፍሌ ይዤ እስከምመጣ ማለት ነው። ምክንያቱም ሶስተኛ ፎቅ ነው ክፍሌ። ሶስተኛ ፎቅ ላለመሄድ ባገኘሁት እቃ እዛ አስቀመጥኩና ክሬም ነው በቃ። እንዴት አድርጌ ልንገራችሁ፣ በጣም ደስ የሚል ጸጉራችሁ ላይ ራሱ ስትቀቡት ሽታው በጣም ነው ደስ የሚለው። በዛ ላይ ደግሞ አያስታውቅም። ተቀብታችሁ ብታድሩ ራሱ ምንም ችግር የለውም። እኔ ያው ከታጠብኩ በኋላ እንግዲህ ላልቀርጽላችሁ እችላለሁ። ምክንያቱም በፈለግኩበት ሰዓት ነው የምታጠበው ማለት ነው። Already በብዛት ቅባት ነው የሚበዛው። ከለይሙኑ ምኑን እንደምንወስድ አናቅም እንጂ የዝንጅብሉ ውሃ ነው በብዛት የሚበዛው። እንግዲህ ልጣጭ ነው የለይሙን የተጠቀምኩት።
እንደዚህ የነገረችኝ እውነት ለማውራት ከዚህ በፊት ቪዲዮዎች ላይ ብዙ ጊዜ ገልጫለሁኝ። በጣም ነበር የሚያስቸግረኝ ፎረፎር። አሁን ይሄ እንግዲህ እኔ የቅርንፉድ ውሃ ካልተጠቀምኩ በስተቀር በጣም ነው የምቸገረው ፎረፎር ማለት ነው። ይሄ እንግዲህ ስንት ቀኑ ሳምንት ሊሆነኝ ነው። ሰሞኑንም ጉንፋን አሞኝ ስለነበረ አልታጠብኩም። ግን ህይወት ቆዳዬ እንዴት ንጹህ እንደሆነ ምንም ነገር የለበትም ማለት ነው። ይሄን ነገር መጠቀም ከጀመርኩ already ከ3 ሳምንት አልፎኛል፣ ወደ ወር ሊጠጋኝ ነው ማለት ነው። እና ቅርንፉዱን አቁሜ ነው ይሄን ነገር እየተጠቀምኩ ያለሁት። እንደነገርኳችሁ ብዙ ጊዜ ቪዲዮዎች ላይ ተናግሬ ያለው ቅርንፉድ በብዛት የምጠቀመው እኔ ለፎረፎርም ጭምር ነው። ታጥቤ ስጨርስ በቅርንፉድ ከተለቀለኩኝ ፎረፎር አያስቸግረኝም። ግን ቅርንፉዱን ካቆምኩት መልሶ ይነሳል ወዲያውኑ ማለት ነው። ወዲያውኑ በቃ በታጠብኩ ቁጥር ቅርንፉድ የግድ መጠቀም አለብኝ፣ ወይም በሳምንት ሁለቴ የግድ መጠቀም አለብኝ እና እንደዛ ካልሆነ ፎረፎሩ ይነሳል ምናምን ብዬ ተናግሬ ነበር። እና አንዲት እህቴ በ YouTube እንደዚህ አይታኝ TikTok ላይ መታ guest ላይ ገብታ ለምንድን ነው እንደዚህ የማትጠቀሚው? በጣም አሪፍ ነው ምናምን አለችኝ። ሎሚ ተጠቅሜ አውቃለሁ እውነት ለማውራት ከዚህ በፊት ራሱ ሎሚውን እንደውም search ሳረግ YouTube ላይ አንድ ዶክተር ሲል ሰምቼ ነው፣ ሎሚ ፎረፎር የሚያስቸግራችሁ ከሆነ የሎሚውን ውሃ ጨምቃችሁ ከውሃ ጋር ቀላቅላችሁ ለ20 ለ30 ደቂቃ በደንብ ተቀቡትና ከዛም በኋላ ታጠቡት ምናምን ብሎ እንደዛ ሞክሬ ነበር። ግንም መፍትሄ አልነበረውም እና በዚህ መልኩ ግን ሞክሬ አላቅም እውነት ለማውራት። እና እንደዚህ ተጠቀሚ በጣም አሪፍ ነው አለችኝ። እሺ ሞክረዋለሁ አልኳትና ቅርንፉዱን አቆምኩኝ። የዚህን ለውጥ ለማየት ቅርንፉዱን አቆምኩ ማለት ነው። እና በጣም ነበር ደስ የሚለው። በጣም አንደኛ ቅባት ነው በደንብ ለጸጉራችሁም፣ ዝንጅብል እንግዲህ ለጸጉራችን ምን ያክል እንደሚጠቅመን ለእድገታችን፣ ለጸጉር እድገት በጣም ነው የሚጠቅመው። ከዛ ውጭ ደግሞ ሎሚው ራሱ በጣም አሪፍ ነው ለቆዳችንም ሆነ ለጸጉራችን እድገት የራሱን አስተዋጽኦ ያደርጋል። እና ከዛ ውጭ ቅባት ነው የምትጨምሩት፣ ሌላ ምንም ነገር የምትጨምሩት የለም። ሁሉም ለጸጉራችን የሚጠቅሙ ነገሮች ናቸው። እና እሺ ብዬ ጀመርኩ ማለት ነው ጓደኞቼ። እና በጣም ነው የተመቸኝ፣ በጣም ነው የምላችሁ። እኔ እንጃ አላቅም። Even የማሳድርበት ጊዜ አለ። ይሄን ከተቀባሁኝ አልታጠበውም ሁሉ እታጠበዋለሁ ብዬ ቀባና ምንም ሽታው የለውም፣ ጸጉሬ ላይ ምንም አይነት ሌላ color የለም። ብቻ አሳድረዋለሁ ሁሉ እና ምንም የሚያመጣው ጉዳት የለም። ልስልስ እንዳለ ነው ጸጉራችሁን የምታገኙት። ከታጠባችሁም በኋላ ልስልስ ነው የሚለው። ግን በቃ ቆዳችሁ ንጹህ ነው የሚሆነው። ከዛ ደግሞ ምን አየው መሰላችሁ? የሆነ አንዳንዴ ብቻ ግን አላቅም ቆዳችንን የሆነ የሚደፍነው ነገር ያለ ይመስለኛል። እና ይህን በደንብ ከተጠቀምኩ በኋላ በዚህ ሻወር ወስጄ ስጨርስ ቅባት ስቀባ በጣም ነው የሚመጣው ጸጉሬ፣ ቆዳዬ በጣም ነው የሚመጣው ጭንቅላቴ እና በጣም ነው ደስ የሚለው ሽታው። እዚህ ጋር ሽታውን እያሸተትኩ ነበረ። ደስ ይላል በጣም። እና ጸጉራችሁን ባትቀቡት ምንም አይደለም። በቃ እኔ ብዙ ጊዜ ስቀባ አንደኛ አይበቃኝም፣ በጣም በሰፊው ካላዘጋጀው በስተቀር አይበቃኝም ጸጉሬን ልቀባ ካልኩኝ ማለት ነው። ስለዚህ ቆዳዬን የሚፈልገውን ብቻ ነው የምቀባው ማለት ነው። ስለዚህ ቆዳችሁን ብቻ ተቀቡት። ምክንያቱም ብዙ ውሃ አትጠቀሙም። እዚህ ጋር ቅባትና ዝንጅብሉንና ደረቁን ለይሙን ልጣጩን ነው የምትጠቀሙት እና ውሃ በደንብ ስለማትጠቀሙ ጸጉራችሁ ትንሽ ከሆነ መጠቀምም ትችላላችሁ። ግን እዚህ ጋር ዋናው ነገር ለፎረፎር ስለሆነ ቆዳችሁ ነው የሚገባውና ቆዳዬን ብቻ ነው እዚህ ጋር እየተቀባው ያለሁት እንዳያችሁኝ። ከዛ በደንብ ማሳጅ ማድረግ፣ ከዛ እስከፈለጋችሁት ሰዓት ማቆየት ትችላላችሁ። እንትን ቆዳችሁ ትንሽ እንትን ካለ፣ ከቆሰለ፣ በፎረፎር ምክንያት የቆሰለ ካለ ትንሽ የማቃጠል ስሜት ይኖረዋል እንጂ ከዛ ውጭ ምንም አይነት ስሜት የለውም። ሌላ በጣም ነው ደስ የሚለው ሽታው ምኑ እኔ እንጃ አላቅም። በጣም ነው የወደድኩት። ክሬም ነው የሚመስለው ጸጉራችሁ ላይ ራሱ እንዳያችሁት እዚህ ጋር ትንሽዬ color ያለው ይመስላል። አንጠፋጥፌ የተጠቀምኳት። ከዛ ውጭ እየቆየ ሲሄድ ግን ቅባቱ ብቻ ነው ያለው እንጂ እንደዚህ አይነት color የለም። ጸጉራችሁ ላይ ይጠፋል color ኡ። የጸጉራችሁ color ብቻ ነው የሚኖረው። ተቀብታችሁ ብትወጡ ምን ብትሉ የትም ቦታ ብትሄዱ ስራችሁን ብትሰሩ ምንም ችግር የለውም ማለት ነው። ይህን ተቀብታችሁ እና በጣም እንደምትወዱት ሞክራችሁ በጣም አሪፍ ነው ብላችሁ እንደምትጽፉልኝ ተስፋ አደርጋለሁ ውዶችዬ። በተረፈ ሰላማችሁ ይብዛ። የዛሬውን ቪዲዮ እዚህ ጋር እንጨርሳለን።
ለዚህ ቻናል አዲስ የሆናችሁ subscribe አድርጉ፣ ከወደዳችሁትም like አድርጉ ውዶችዬ። በሌላ ቪዲዮ እስከምንገናኝ ድረስ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አገራችንን ይጠብቅልን እና እመጣላችኋለሁ ማለት ነው። አዳዲስ ቪዲዮዎችን ይዤ እመጣለሁኝ። Bye።